ምንም ይሁን ምን በቃ ተጨናንቄ መማር አልፈልግም። እኔ እንደዚህ
ምንድን ነው የምትጨናነቂው? ምን መሄድም ካለብን እኮ አብረን ነው የምንሄደው። የምን አልሞላም አልሄድም ነው የምትይው?
የብሩክ ወንድም ሀብትሽ እና ናኒ እንግዲህ ዛሬ በአዲስ ቪዲዮ ጠብቁን ብለው ነበር። ጠብቁን ሲሉ ደግሞ ከፍቷቸው ነበረ የመጡት። እንግዲህ ምክንያቱንም ተናግረዋል። ናኒ እንግዲህ የግቢ ተማሪ ናት እና በትምህርቷ ላይ እያለች እንግዲህ ነው እየተጠባበቁ ያሉት። ስለዚህ ዛሬ ደግሞ ለሀብትሽ ያልተጠበቀ ውሳኔ ነግረው ሀብትሽ ደግሞ በጣም አዝኖ መጨረሻ ላይ የእሷን ሀሳብ በመቃወም ጥሏት ሄዷል ማለት ነው። እና እንግዲህ ናኒ የግቢ ተማሪ ስትሆን ዘንድሮ ሁለተኛ አመቷ ነው። ነገር ግን አሁን በሚቀጥለው አሁን መስከረም ላይ መመዝገብ አልፈልግም፣ ተጨናንቄ ያለው እኔ ተጨናንቄ ትምህርቴን መማር ስለማልፈልግ እዛ መማርበት አገር ችግር ስላለ መሄድ አልፈልግም፣ መሰረዝ ነው የምፈልግ፣ ሞልቼ ሌላ ነው መማር ቀጣይ አመት በማለት እንግዲህ ሀብትሽን ጋር ተጋጭተዋል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ስመጣ ደግሞ በሀብትሽ እና በናኒ ማለት ነው። ታውቋቸዋላችሁ እንግዲህ ሀብትሽ የብሩክ ወንድም ነው ማለት ነው። ስለዚህ ዛሬ እንግዲህ ያው ትንሽ ችግር ተፈጥሯል። ናኒ እንግዲህ የግቢ ተማሪ እንደመሆኗ መጠን እኔ መማር አልቻልኩም፣ እዛ በጣም የምታገሰውና ትምህርቴንም የባለፈውን ሳጠናቅቅ በጣም በትዕግስት ነው እዛ የሚያስቸግረኝ ሰው አለና አሁን ግን በቃ ምንም ያ ሰው እኔን እያስቸግረኝ ስለሆነ ድጋሚ እዛ ሀገር መሄድ አልፈልግም እና ይሄ የራሴ ውሳኔ ነው፣ በቀጣይ አመት እማራለሁ በማለት ሀብትሽ ደግሞ እንግዲህ በተአምር ይሄ ነገር ሊሆን አይችልም፣ ትምህርትሽን ማቋረጥ የለብሽም፣ ትልቅ ዋጋ የከፈልንበት ስለሆነ ከኔ ጋ ነው የምትጣይ፣ እንዴት ከስራ አስወጥተሽ አስጠርተሽኝ ለዚህ ነው ወይ ቀልድና እውነቱን የማትለይ ሙነሽ ነው ብሎ አኩርፏል ማለት ነው። እንግዲህ በነገራችን ላይ ትምህርት ማለት በጣም ወሳኝ ነገር ነው እና ናኒም እንግዲህ prank ነው እንዳይባል prank የሚባል ነገር አልሰሩም፣ የመግቢያ ቪዲዮ ማለት ነው። ነገር ግን ያው መጨረሻው እስከ መጨረሻው እያየሁት ነበረና ተጨናንቄ መማር አልፈልግም መሰረዝ እፈልጋለሁ ነው ያለችው ማለት ነው። እንግዲህ ያም ይሁን ይህ ትምህርቷን መቀጠል እንዳለባት አስረግጦ ነው የነገራት እና ትምህርቷን ከተወች ካቋረጠች ግን ከእሱ ጋር ምንም አይነት ሰላም እንደሌላቸው ነው ጥሏት የሄደ ማለት ነው። ተናዶ ለምንድን ነው የማታናግረኝ እያለችው ነው። እሱም ጥሏት የሄደ ማለት ነው። በነገራችን ላይ አሁን ላይ በጣም በጥንዶች ብዙ ምክንያት አለ በጣም ማለት ነው። አሁን ሶፊና ልጅ ቶፊቅ እንግዲህ ከተለያዩ ትንሽ ሰንበት ብለዋል። የተለያዩበትን ምክንያት ስንሰማ ግን እጅግ በጣም አስደንግጦናል። እውነት ቶፊቅ በዚህ ልክ ለሶፊ እንዲህ ማድረጉ እኔ በጣም አሳዝኖኛል። እኔ እኮ ያው ሁሌም prank ስለሚሰሩ prank መስሎኝ ነበረ። ነገር ግን ዛሬ ሶፊ እያለቀሰች ትናንት አንድ ቪዲዮ ለቃ ነበርና እንደውም ብሩክም share አድርጎት ብሩክ የኛ ወንድም ማለት ነው እና እውነት እግዚአብሔር ይስጥህ እንግዲህ ለሴቶች አንደኛ ጠበቃ ማለት ነው እና የሶፊን ቪዲዮ share እያደረገላት ነበር እና እንደው ይልመድብህ ላለው ማበረታታትም አለብን። በጣም ያሳዘነች ነገር ስልኬ ስለተሰበረ በጓደኞች ስልክ ነው ይሄን ቪዲዮ የምቀርጸው፣ ለተመልካች መልስ መስጠት ስላለብኝ ነው። ለምን ቢባል የኔ ስም ባልሆነ ነገር እየጠፋ ስለሆነ የግድ መልስ መስጠት አለብኝ እያለች ልጅ ቶፊቅ ደግሞ ትናንት live ገብተው ያልሆነ ያልሆነ ነገር ሲል ነበርና ቪዲዮን ደግሞ አጥፍቶታል። እና አሁን ደግሞ ለምለምን መልስ እየሰጠች ነበር በልጅ ቶፊቅ ዙሪያ። ውሸት ለምን ትዋሻለህ? እስከ መቼ ድረስ እንዴ? አንድ አመት ሙሉ እንዴት ነው ያለ ኒካ አብሮ መኖር የሚቻለው? ቀለበት ሳይታሰር promise ሳይገቡ ሽማግሌ ሳይላክ። በነገራችን ላይ ቤተሰብ አልተዋወቁም እንጂ ግን ቤተሰብ መርቆ ነው የሰጠህ እያለች ስትል ነበረ ሶፊ ማለት ነው። የሶፊ ቤተሰቦች ጎንደር ናቸው። የልጅ ቶፊቅ ደግሞ ወሎ ማለት ነው። እሱ ግን እንደ ምክንያት ያቀረበው ሽማግሌ ያልተላከው በጦርነት ምክንያት ነው ምናምን ያለና ብቻ የጥንዶች ነገር በጣም ከባድ ነው አሁን ላይ ማለት ነው። የነናንና የነ ሀብትሽ ግን ይሄ ማለት በፍቅራቸው መሀል ምንም አይደለም፣ በእነሱ ማስተካከል የሚችሉት ነገር ነው፣ የትምህርት ጉዳይ ስለሆነ ማለት ነው። ስለዚህ ናኒ ደግሞ ትምህርትሽን መቀጠል ነው እንጂ ያለብሽ ገና አንድ ሰው ረበሸኝ ብለሽ የአመት ሙሉ ለፍተሽ ድጋሚ ቀጣይ አመት ምን አይነት rule እንደሚመጣ ህጉ ሊቀየር ይችላል። መማር አትችይም፣ መመዝገብ አትችይም ብትባይ ምን ትያለሽ? ስለዚህ ባለሽ አማራጭ ባለሽ እድል ትምህርትሽን ሳታቋርጭ መቀጠል ነው ያለብሽ እንጂ ማቋረጥ የለብሽም። ሀብትሽ ደግሞ ትክክል ነው። በጣም ብዙ ዋጋ የከፈላችሁለት የጎደለሽ ነገር ካለ መጠየቅ ነው እንጂ ያለብሽ ሌላ ነገር ማድረግ የለብሽም። መማር አለብሽ ያለው ትክክል ነው። መማር ግድ ነው። አንዳንዴ ተምረን ትምህርታችን ጨርሰን ያልሆነ ቦታ ስንገኝ ከባድ ነው። ለምሳሌ የአረብ ሀገር የምንሰራ ተምረናል። እኔ ራሴ አሁን ተማርኩ ላለው ጨርሻለሁ፣ ተመርቄያለሁ። ነገር ግን እንደ አጋጣሚ ሆኖ እንደው ብድግ ብዬ ወደ አረብ ሀገር ሄጄ በዛው ቀረሁኝ ማለት ነው። ስለዚህ ተምሮ ደግሞ በቃ ቤተሰብ ማስደሰት፣ ስራ መያዝ ይሄ ትልቅ ኃላፊነት ነው እና ሀብትሽ ደግሞ ትክክል ነው። መማር አለብሽ፣ ምንም ቢሆን መማር አለብሽ ያለ ምንም ነገር ማለት ነው። ስለዚህ እሱም ዛሬ ትንሽ ከፋ ብሎት ጥሏት ነው የሄደ። እንደውም በሞተር መጥቶ አላመናትም ሁላና አንቺና ሀይሚን አላምናችሁም ከዚህ በኋላ እያለ ሀይሚ እንግዲህ የ prank ቅመም ስለሆነች ምንም አስመስላ ስለምትሰራ ሀይሚ ማንችሏት አላምንሽም እያለ ሲላል ነበርና ዛሬም ናኒ ደግሞ ናኒ ግን serious ሆና ነው የመጣችው ዛሬ በትምህርቷ ጉዳይ እኔ መቀጠል መማር አልፈልግም፣ በቀጣይ አመት ነው መጨናነቅ አልፈልግም፣ ተጨናንቄ መማር የለብኝም፣ የሚያስጨንቀኝ ሰው አለ እዚያ የሚያስቸግረኝ ብላለች። እንግዲህ ሀብትሽ ደግሞ የፈለገ እዛ ሀገር ድረስ ቢሆን አብረን እንሄዳለን፣ ልጁን ታሳይኛለሽ፣ እስከ ዛሬ ለምን አላሳየሽኝም? እውነቱን ነው፣ ህግ ይዳኘዋል። ምንስ ህግ ባይኖር ሀገራችን ላይ ማለት ነው። እና ብቻ ሀብትሽ ያለውን ሀሳብ እደግፋለሁ ማለት ነው። Serious ነው፣ በትምህርት ቀልድ የለም እና ስንት ዓመት ሙሉ እየተለፋበት እንደዚህ በቀላሉማ መተው የለብሽም። በቀጣይ ዓመት ሌላ ህግ ሊወጣ ይችላል፣ ላትመዘገቢ ትችላለሽ፣ chance ኡ ሊያልፍሽ ይችላል እና የትምህርትሽን ስታቋርጭ ደግሞ በዛው ልክ ትምህርትሽን እንደምትዘነጊ መርሳት የለብሽም። አሁን ዘንድሮ ያለን አስተሳሰብ እና አንድ ዓመት gap ፈጥረን ወደ ትምህርት ቤት ስንሄድ የቀለም አያያዛችን ራሱ ትንሽ እንትን ሊለን ይችላል። ስለዚህ ትምህርትሽን ልክ ሳታቋርጭ መጨረስ ነው ያለብሽ። ትምህርት ወሳኝ ነው። የኛ የኢትዮጵያ ሕዝብ ብዙ ይማራል፣ ተምሮ ደግሞ ስራ አይይዝም። ችግሩ ይሄ ነው፣ ተስፋ የሚያስቆርጠን ማለት ነው። ሌሎች ሀገሮች ያደጉ ሀገሮች በአረብ ሀገር ብትሄዱ ግነት እንደምታዩት ነው። ገና በ4 አመት በ3 አመት በቃ በህፃንነቱ ነው ቀለም የሚማረው ማለት ነው። ይማራሉ። ስለሚማሩም ደግሞ አንድ ድሃ አታገኙም። አረብ ሀገር እኔ አንድ ድሃ ሰው አይቼ አላውቅም። Never ማለት ነው። እንኳን የሚለምን ምንም አይነት ድሃ ሰው የለም። ሁላቸውም የተማሩ ናቸው። ባላቸው ልክ ደግሞ አላቸው ማለት ነው። መንግስታቸው በጣም ጥሩ ነው። በጣም ነው የሚተባበራቸው ማለት ነው። እና አይደለም እንኳን ለዝቅተኛ ገቢ ላላቸው እኛን እንኳን ቀጥረው ለሚያሰሩን ለእነሱ ራሱ በጣም ነው ድጎማ የሚያደርግላቸው የሀገራቸው መንግስት ማለት ነው። እኛ ሀገር ደግሞ እንዲህ አይነት ነገር የለም። ስለዚህ ተምረን ስራ አለመያዛችን በጣም ከባድ ነው። ቢሆንም ግን ተምረን መገኘት ጥሩ ነው እና መማር አለብሽ ለማለት ፈልጋለሁ። ስለምታበረታቱኝ አመሰግናለሁ።